እገታ ከኢትዮጵያ ሰማይ ስር የተራ ጉዳይ፣ የቀን ነገር መስሎ ቀጥሏል። ተማሪዎች ነጻ ወጥተዋልና አልወጡም የሚለው ነገርም በታጋቾችና ቤተሰባቸው ቁስል ላይ ጨው የሚነሰንስ ሁነት ሆኖ ዛሬም ዘልቋል። የኢትዮጵያ አየር መንገድ መፍትሄውን ያስብበት፣ ወላጆችና አሳዳጊዎች ሰደው አያሳዱ፣ ነገ የሚያሳስበው ማንም የተማሪዎች ሰዋዊና ሕጋዊ መብትን ያስከብር የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። ተማሪዎች የሰውነትም የተማሪነትም የተስፋነትም ክብራቸውን እንዳጡ ቀጥለዋል። ይህ ጉዳይ ስርም ግንድም እያጠለቀና እያሰፋ መጥቷል። አህዱ በተፈጥሮ መሰል ሁነቶች ሲያጋጥሙ ነገሩን ከዜናነት አሻግሮ ለመስራት ጊዜ ይወስዳል። ምክንያቱ ደግሞ ሁነቶቹ ፈጣን ትንተና ስለማያስፈልጋቸው ሳይሆን ለመንግስት የእርምት ጊዜ፣ የማስተካከያ ፋታ፣ የምላሽም እድልን ለመስጠትና ማስረጃ የደገፈውን መረጃ ሁሉን አቀፍ ለማድረግ ነው። በዚህ ሰሞንም እገታን እንደ አንድ የገቢ ማግኛ የስራ ዘርፍ አድርጎ የቆጠረ በበረከተበት ሀገራችን የተማሪም የሰውም ክብር እየተነፈጋቸው ያሉ ተማሪዎች እንደወጡ መቅረታቸው የዕለቱ አብይ ጉዳይ መነሻችን ሲሆን፣ ለክብረ ነክ ሁነቱ ግን ቢያንስ በሶስት አንጻር ሊያየው የወደደው ጣቢያው ቀዳሚ ትኩረቱን ወደ ከፍተኛ የትምህርት ተቋም ለመግባት ከጫፍ የደረሱትን የብሔራዊ ተፈታኞች ነገር ቀዳሚ ያደርጋል። እነዚህ ተማሪዎች ልጅነትን እያጠናቀቁ ወጣትነትንም እየተቀበሉ እየተንደረደሩ የሚገኙ ናቸው። ብዙሃኑ ከቤተሰብ ጉያ ፈቅ ያላሉና የህይወት መዘውራቸው አቅጣጫን ለማስያዝ ወሳኝ የሚባል ጊዜ ላይም ሆነዋል። ለ12 ዓመታት ቤተሰብም መምህራንም አገርም ያወጡባቸውን ሁሉ በራሳቸው ድካምና ልፋት አብስለው ፍሬ ለማድረግም በጽኑ የሚጓጉበት ነው። ይሁንና ግን የፈተና ሰሞን ውጥረቱ ዘንድሮም ቀላል እንዳይደለ አሃዱ ታዝቧል። በበይነ መረብ ይሰጣል የተባለውን የፈተና አሰጣጥ ተማምነው ወላጆችና አሳዳጊዎች በካምፕ ወይም በፈተና ቦታ ውሎ የማደር ስነ ልቦናዊ ዝግጅትን ለተማሪዎችም ለራሳቸውም ማድረግ ሳይችሉ ይልቁንም ዋና ትኩረታቸውን ላፕቶፕ ከየት ይገኝ ላይ አድርገው ሲያበቁ በመጨረሻው ሰዓት ላይ 11ኛው ሰዓትም ካለፈ በኋላ የፈተና አሰጣጡ በወረቀት እንደሆነ መንገር በመላ አገሪቱ ነገን ለመሸከም ለሚመለመሉት ታዳጊዎች የልብም የህሊናም የአካልም ዝግጅት የተሰጠውን ትኩረት አመላካችነቱ በማንም ሊካድ አይችልም። አንዳች አይነት አዲስ አሰራርና መንገድን ያውም ለብሔራዊ ፈተና በቅጡ ሳይመረመርና ተገቢው ማረጋገጫ ከሚመለከተው አካል በአስተማማኝ ሁኔታ ሳይሰጥበት በሞዴል ፈተና አሰጣጥ ብዙ ልምድም የመቅሰም እድልን ከመንፈግ አንስቶ የግል ትምህርት ቤት የሚያስተምር ጥሪት አሟጣጭ ወላጅን እንደ ቱጃር የቆጠረው ውሳኔ በተለይም ሁለት ልጆችን እንዳጋጣሚ ለሚያስፈትን ወላጅ አንድ ብቻ ሳይሆን ሁለት ላፕቶፕ ያውም ለፈተናው የሚመጥን ላፕቶፕ ለማግኘት ስንት ጣጣ ውስጥም ከተገባ በኋላ ትተነዋል እንደዋዛ ማለትን ኩነኔ ይለዋል አሃዱ ሬዲዮ። ሁለተኛው ተማሪዎች የተማሪነት ክብርና መብታቸው እንደምንም ታይቷል የሚያስብል የሚሆነው አህዱ ደጋግሞ ያነሳው በኋላ ላይ ለመጪው የትምህርት ዘመን መንግስት አሻሽለዋለሁ ያለው የከፍተኛ ትምህርት ተቋማቱ የምገባ ስርዓትና የአንደኛና የሁለተኛ ደረጃ ተማሪዎች ያለበቂ መጽሐፍት የትምህርት ዘመኑን እንዲያጠናቅቁ የተደረገበት፣ በተጨማሪም በሰላም እጦት መማር ያልቻሉ አእላፍ ተማሪዎች ወደ ፈተና ያለመሄዳቸውም ደካማ ሂደት ጭምር ነው። የነገ ኢትዮጵያ ነገር የሚያሳስበው መሪ ይሁን ተመሪ፣ መምህር ይሁን የፖለቲካ ሹም፣ ባለሙያ ይባል ፈጻሚ፣ ተቃዋሚ ይሁን ደጋፊ የተማሪዎቹ ያለበቂ መርጃ መጽሐፍት እንዲማሩ መደረግ ሊያስጨንቀውም ሊያሳስበውም ይገባል። በይነመረብ ወይም ኢንተርኔትን ተስፋ ያደረገ የመጽሐፍ አጠቃቀም ነገር በኢትዮጵያ ደረጃ እውን እንዲሆን መሞከር ስሜት ከመስጠት ይልቅ ስሜት የሚጎዳ ይሆናል። የኢንተርኔት አጠቃቀሙን የማይፈቅድ ወላጅ፣ እንዴትም መፍቀድ እንዳለበት ያልተረዳ፣ ኢንተርኔት የሚያስጠቅም ስልክ የማይገዛ አሳዳጊ፣ የኢንተርኔት አገልግሎት ክፍያ አቅሙን የሚፈትነው ቤተሰብ ነገር ይህን ውሳኔ ሲወሰንበት ወሳኞቹ አካላት ሁኔታውን ከግምታቸው አስገብተውት ይሆንን ብሎ መጠየቅ የዋህነት ነው። መልሱ ምን እንደሆነ እየተጠናቀቀ ባለው ዓመት በተግባር ታይቷልና። በመጪው ዓመትም ለጋራ የሚጠቀሙበት ህትመትን ማሳካት የግድ መፈጸም የሚገባው እቅድ ሊሆን እንደሚገባው የሚያስበው አሃዱ፣ የከፍተኛ ትምህርት ተቋማት ተማሪዎች የምገባ ችግርም መንግስት በገባው ቃል መሰረት ሳይዘናጋ እልባት ሊሰጠው እንደሚገባ አጽንኦት የሚሰጠው የተማሪው ክብርም አቅምም ከበሰለና ከሞተ እህል የላቀ ይሆን ዘንድ በማሰብ ጭምር ነው። በዚህ ምዕራፍ ሌላኛው ትኩረት ከሰሜኑ ጦርነት አንስቶ እስከ አሁኗ ቅጽበት ድረስ በኢትዮጵያ የተለያዩ አካባቢዎች የሚደረጉ የትጥቅ ግጭቶች ሳቢያ ከትምህርት ቤት የቀሩ ተማሪዎች ነገርም የሚረሳ አይደለም። ከኮቪድ-19 ጭምር መስተጓጎል የገጠመው መማር በባሩድ በሚታጠኑ አካባቢዎች ላይ ተጨማሪ በርካታ ተማሪዎች ወደ ትምህርት ቤት እየሄዱ እንዳይደለ ማጤን የግድ ይላል። እነዚህ ትምህርት ቤት ያልሄዱ ተማሪዎች መጨረሻና መሀላቸው መንግስትን በጽኑ ሊያሳስበውም ካልቻለ ያለ እድሜ ተድረው ብዙ ልጅ መውለድን ቀላል፣ በህገወጥ ተሰዶ የባህርና በረሃ ሲሳይ መሆንን አስከፊ፣ የታጣቂ ኃይሎች እጩ ተመለማይነትን አደገኝነት ውጤት ከግምት አስገብቶ ማንም ለትምህርት የደረሰ ለነገዋ ኢትዮጵያ በማሰብ ብቻ ሳይሆን ለእያንዳንዱ ዜጋ ህልውና ሲባልም ጭምር ትምህርት ቤት እንዲሄድ አለማድረግ ግን አሃዱ ኃጢአት ነው ይለዋል። በመጨረሻም ሶስተኛውና ዋናው ጉዳይ ሰኔ 25 2016 ሰሜን ሸዋ ውስጥ የታገቱት ብዙሃኑ ተማሪዎች የሆኑበትን ክስተት እንመለከታለን። ይህ ጉዳይ የሳምንቱ አብይ ጉዳይም መነሻ ነው። ይህ ከሆነ 10 ቀናት ቢሞሉም ይህ ነው የሚባል ተጨባጭ ምላሽ ግን ከመንግስት አካል ሲገኝ አልታየም። ተጨባጭ ያልሆነውንም ምላሽ ለማግኘት ራሱ 5 ቀንና ከዚያ በላይ መጠበቅ ግድ ሆኖ ነበር። ከዚያም ብዙሃኑ ተለቀዋል የሚል ምላሽ ከኢትዮጵያ ሰብአዊ መብቶች ኮሚሽንና የኦሮሚያ ክልል መንግስት ኮሚዩኒኬሽን ቢሰማም ይህን መረጃ እስካሁን ድረስ በማስረጃ የደገፈ ምንም አይነት ተቋም ግን አልተገኘም። ይልቁንም የታጋች ቤተሰቦች ብር ወደ ማሰባሰብ ስለመግባታቸው በራሳቸው አንደበት ገልጸዋል። እገታ ከከፍተኛ ባለስልጣናት ጀምሮ እስከ ጉምቱ ፖለቲከኞች መሰወር ከማንም ዜጋ ሕይወት ሩቅ እንዳይደለም ከአመት አመት እየጨመረ በመጣው ዜና ይታያል። የሁሉም ሁኔታ አሳዛኝና የዜጋ መብትን የሚጻረር፣ የመንግስትንም መሰረታዊና ተቀዳሚ ኃላፊነትን የዜጎችን በሰላም ወጥቶ የመግባት መብት የማስከበርን ጉዳይ ወዴት አለህ የሚያስብል ቢሆንም የተማሪዎቹን ነገር ግን አሃዱ በልዩነት ማየት ወዷል። ከደንቢዶሎ ተነስቶ ደባርቅ የደረሰው የዩኒቨርሲቲ ተማሪዎች ታጋችነት ነገር ከኢትዮጵያ ወቅታዊ የጸጥታ ሁኔታ አንጻር ሊታይም ይገባዋል። ነገሩ ተራ ልምምድ ሆኖ መቀጠሉም ካልቀረ፣ ችግሩንም ማረም ካልተቻለ፣ ታግተው የጠፉ እንደወጡ የቀሩትን ማስመለስም ለመንግስት ከከበደው ዋነኛ ሰለባ የሆኑቱ መፍትሄ ሊሹ ይገባል። በዚህ ድርጊት ቀዳሚ ተጎጂ የሚሆኑት ተማሪዎችና ቤተሰቦቻቸው የገዘፈውን ራስን የማዳን ጉዳይ ሊያተኩሩበት እንደሚገባ ማስተዋልንም አሃዱ የግድ ይላል። መቶ ሺዎችና ሚሊዮኖች እንደ ዋዛ የሚጠሩበት የእገታ ጣጣ ተሳክቶ ቢከፈል እንኳ መዘዙ አያበቃም። ያ ግለሰብ ከተከፈለለት በኋላ በህይወት ይገኛል አይገኝም፣ ሁሌም ዳሽ ተደርጎ ሙዩን የሚፈልግ ጥያቄ ነው። ከዚያም በመለስ በዚያ ወቅት ተማሪዎቹ የሚደርስባቸው የአእምሮ ስቃይና ጉዳት፣ አካላዊ እክልና እንግልት ሁሉ ከዳነ በምን ያህል ዋጋ ይተመናል? ካልዳነስ እንዴት ያለን መከራ ትቶ ያልፋል የሚለውን ማሰብ የሚገባው አስቀድሞ ነው። ስለዚህም በብርም በጉዳትም ይለካ ቢባል ከታገቱ በኋላ ታጋችና ቤተሰቦቻቸው የሚሮጡበትና ከሚደክሙበት ይልቅ አስቀድሞ መጠንቀቅን ታግቶ ከመማቀቅ ከፊት ማድረግ ላይ ቢተኮር የሚለው አሃዱ ከኢትዮጵያ አሁናዊ መልክ አንጻር ሁኔታን ገምግሞ መቶ ሺዎች ውለዱ ከመባል በፊት ጥቂት ሺህ ብሮችን እርጥባን ለምኖም ቢሆን የአውሮፕላን ትኬት መግዛቱን የቅንጦት ሀሳብ እንዳያደርጉት የመንገደኛ ተማሪ ቤተሰቦችና አሳዳጊዎች ወላጆች ቢያስቡበት ይላል። የኑሮ ውድነትና ችግሩን ከልቡ ያላጠፋው አሃዱ ይህንን ማለቱ ከበጣም መጥፎ አማራጭ የተሻለውን መጥፎ አማራጭ ማስመረጡ ላይ በማተኮሩ ነው። እዚህ ጋር ግን አንድ ግዙፍ ተቋም ግዙፍ ዜጎችን የሚያግዝ ድርሻን የመወጣት እድልም ኃላፊነትም እንዳለበት ማስታወስ ያስፈልጋል። የኢትዮጵያ አየር መንገድ በቅርብ ጊዜ ውስጥ ብቻ ሳይሆን ከነሐሴ 2012 ጀምሮ የአገር ውስጥ መንገደኞች ፍላጎት ጨምሮ ገበያው ደርቶልኛል ያለው አየር መንገዱ ለዚህ ስኬቱ እንኳን ደስ አለህ የሚለው አሃዱ ለዚህ ገበያ በርካታ ምክንያቶች ቢኖሩም የተቋሙ የመስተንግዶና የተደራሽነት ወሰን መመንደጉ እንደሆነም ባይረሳም የየብስ ትራንስፖርቱ አስተማማኝ አለመሆንም ጭምር እንደሆነ ግን ምስክር የማያስቆጥር ሀቅ ነው። ያም ሆነ ይህ ንግድ እንዲህ ያሉ ሁነቶችንም ጭምር ለትርፍ ማግኛነት ያመጣልና ችግር በቅቤ እያስበላቸው ሳይተርፋቸው በጠያራው እንዲከንፉ የተገደዱትን ግን ከተገኘው ጥቅም ላይ ለድሃ ተማሪዎች ደህንነት አንጠባጥቦ ስለ ደህንነታቸው በትኬት ቅናሹ አለሁ ሊልም እንደሚገባ ያስባል። በዚህ አየር መንገዱ ፈጽሞ አይኮነንም። ነገር ግን ይህንን መልካም እድሉን ዜጎቹን በተለይም የዛሬ አበባ የነገ ፍሬ ሆነው ኢትዮጵያን በተማረ ትከሻቸው የመሸከም ኃላፊነት ያለባቸውን ተማሪዎች በቅናሽ የትራንስፖርት አገልግሎት ስለማመቻቸት ቢያስብ ብሎ መጠየቅ የዜጋ ድርሻ ነው። ዘላቂ መፍትሄን ከዘላቂ ሰላም ብቻ ማግኘት እንደሚቻል የሚያምነው አህዱ ይህ እስኪሳካ ድረስ ግን ጊዜያዊ መፍትሄዎችን ማመቻቸት ያስፈልጋል። ቢያንስ የተማሪዎቹን እገታና ሰቀቀን፣ ጭንቀትና ስቃይ ከነ ቤተሰቦቻቸው ለመቀነስ አየር መንገዱ የቅናሽ የጉዞ ትኬቶችን ለተማሪዎች ቢያመቻችና ወላጆችና አሳዳጊዎችም ለታገቱ ልጆቻቸው መቶ ሺዎችን ከሚያፈላልጉ ለጊዜው እንቅስቃሴያቸው ባየር ይሆን ዘንድ እየጣሩ ቢቆዩ፣ መንግስት ሰላም እስኪያስከብር ተማሪዎቹን በዚህ መንገድ ደህንነታቸውን ለማስከበር ቢሞከር የሚለውን ሀሳብ ቢታሰብበት ብሎ አህዱ ሬዲዮ እገታን ስራ ያደረጉ አካላት ነገር ግን ለእገታ የተጠየቁ ሚሊዮኖችን በማቀበል የማገት appetite ኣቸውን መክፈት ወንጀል እንደሆነ በሚገባ የተረጎመ የመንግስት ኃይል ሕይወት ሳይጠፋ ዜጎቹን ወደ ቤታቸው ለመመለስ መስራት እንደሚገባውም እያስታወሰ፣ በመንግስታዊ ተቋማት ዝምታና በብዙሃን መገናኛዎች ጸጥታ የሚታፈን እውነት እንደሌለ ባይረሳ ይላል። እገታ ከኢትዮጵያ ሰማይ ስር የተራ ጉዳይ የቀን ነገር መስሎ ቀጥሏል። ተማሪዎቹ ነጻ ወጥተዋልና አልወጡም የሚለው ነገርም በታጋቾችና ቤተሰቦቻቸው ቁስል ላይ ጨው የሚነሰንስ ሀቅ ሆኖ ዛሬ ድረስ ዘልቋል። የኢትዮጵያ አየር መንገድ መፍትሄውን ያስብበት። ወላጆችና አሳዳጊዎች ሰደው አያሳዱ። ነገ የሚያሳስበው ማንም የተማሪዎች ሰዋዊና ሕጋዊ መብትን ለማስከበር ይጣር። የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።